ቀጥለው የሚቀርቡ የቢዝነስ ዜናዎችን ስፖንሰር ያደረገልን ብርሃን ባንክ አክሲዮን ማህበር ነው። ከልብ እናመሰግናለን። ወደ ቀዳሚው ዜና አልፋለሁ። ከዜናዎቹ ጋር ብርሃን እያየሁ ነኝ። በኢትዮጵያና በአልጄሪያ መካከል በፋርማሲዩቲካል ኢንዱስትሪ ዘርፍ በትብብር ለመስራት የሚያስችል ውይይት በአልጄሪያ የኢፌዴሪ ባለሙሉ ስልጣን አምባሳደር ነቢያት ጌታቸውና የአልጄሪያ የፋርማሲዩቲካል ኢንዱስትሪ ሚኒስትሩ ዶክተር ሎፍቲ ቤነብ አህመድ መካከል ተካሂዷል። በሁለቱ ሀገራት መካከል ያለውን ጠንካራ ሁለትዮሽ የፖለቲካዊ ግንኙነት በኢኮኖሚ ዘርፍ ይበልጥ ማጠናከር እንደሚገባ አምባሳደር ነቢያት ጌታቸው አስረድተዋል። አምባሳደር ነቢያት ኢትዮጵያ በፋርማሲቲካል ዘርፍ አብዛኛው የመድኃኒት ፍላጎቷን የምታሟላው ከውጭ በሚገባ ምርት መሆኑን ገልጸው፣ ዘርፉ ያለው ምርታማነት ለማሳደግና የውጭ ኩባንያዎች በዘርፉ ኢንቨስት እንዲያደርጉ የሚያስችል ፖሊሲና ስትራቴጂ ተቀርጾ እየተሰራ መሆኑን ተናግረዋል። በተጨማሪም አልጄሪያ በፋርማሲቲካልና መድኃኒት ማምረት ዘርፍ ያላትን ከፍተኛ ልምድ ለኢትዮጵያ ተቋማት እንድታካፍል አምባሳደር ጥሪ አቅርበዋል። የአልጄሪያ የፋርማሲቲካል ኢንዱስትሪ ሚኒስትሩ ዶክተር ሎፍቲ ቤነብ አህመድ ሀገራቸው ከዓመታት በፊት የመድኃኒት ምርት አቅርቦት እጥረትን ከውጭ በማስገባት የምትሸፍን መሆኑን ገልጸዋል። የአልጄሪያ መንግስት ባለፉት 10 ዓመታት ለዘርፉ ትኩረት ሰጥቶ በመስራት በአሁኑ ወቅት አገሪቱ ከ70% በላይ የሚሆነው የመድኃኒት ፍላጎቷ በአገር ውስጥ ምርት የምታመርት መሆኑንም ተናግረዋል። አገራቸው በፋርማሲቲካልና እንደዚሁ መድኃኒት ማምረት እቃ ዘርፍ ያላትን ልምድ ለኢትዮጵያ ለማካፈል ዝግጁ መሆኗንም ገልጸዋል። ከዚህ በተጨማሪ አምባሳደር ነቢያት በኢትዮጵያ ወቅታዊ ጉዳይ ዙሪያም ለሚኒስትሩ ማብራሪያ የሰጡ ሲሆን፣ በሀገሪቱ አሁን ያለው ሁኔታ መንግስት የሕግ የበላይነት ለማስከበር የሚያደርገው እንቅስቃሴ መሆኑን ገልጸዋል። ይህም በአሁኑ ወቅት ለመገባደድ በመጨረሻው ምዕራፍ ላይ እንደሚገኝና አጥፊው የህወሓት ጁንታም በአጭር ጊዜ ውስጥ ለሕግ እንደሚቀርብም አስረድቷል። ሚኒስትሩ ማንኛውንም አገር መንግስት የሕግ የበላይነት ማስከበር የመጀመሪያ ተልዕኮ መሆኑን በማስታወስ፣ በኢትዮጵያ በመንግስት በኩል እየተደረገ የሚገኘው ኦፕሬሽንም በዚሁ እይታ እንደሚመለከቱት ገልጸዋል። መረጃውን ያገኘነው በኢትዮጵያ ከአልጄሪያ ኤምባሲ ነው። በአዳማ ከተማ ምርታቸውን ለውጭ ሀገር ገበያ የሚያቀርቡ ኩባንያዎች በከተማዋ ለኢንቨስትመንት ምቹ መሰረተ ልማቶች የተሟሉ መሆኗን ገለጹ። ባለፈው 2012 በጀት ዓመት ብቻ በማምረቻና አገልግሎት ዘርፍ ብቻ ለ29 ሺህ ሰዎች የስራ ዕድል መፈጠሩን የከተማዋ ኢንቨስትመንት ጽሕፈት ቤት ገልጿል። ስንታየው ታምራት ዝርዝር አለው።
የአዳማ ከተማ በኢትዮ ጅቡቲ የወጪና ገቢ የንግድ ኮሪደር ላይ የምትገኝ በመሆኗ በተለይም ምርቶቻቸውን ለውጭ ገበያ በሚያቀርቡ አምራች ኩባንያዎች ዘንድ ተመራጭ አድርጓታል። የጥራጥሬ እህሎችን በከፊል እሴት በመጨመር ለውጭ የሚያቀርበው ኤዳኦ ዓለም አቀፍ ንግድ በአዳማ ከሚገኙ ፋብሪካዎች አንዱ ነው። የፋብሪካው ስራ አስኪያጅ አቶ ኢዳኦ አብዲ እንደሚሉት ከተማዋ ለኢንቨስትመንት ምቹ የሆኑ መሰረተ ልማቶች የተሟሉላት ናት።
የኢትዮ ጅቡቲ የ trade corridor በአዳማ ነው የሚያልፈው። ያ ማለት ምንድን ነው? የኤክስፖርት ትልቁ አንዱ የ cost ጉዳይ ነው። ያ ሲሆን ደግሞ ሎጂስቲክስ በቅርብ available የሚሆንበት መንገድ ማየት የግድ ይላል እና ለሎጂስቲክስ አመቺነቱ በጣም ቆንጆ ነው። ሌላኛው አብዛኞቹ የኤክስፖርት ስራን ሊያሳልጡ የሚችሉ ተቋማት የመንግስት የሚሆኑ የ private ኢንተርፕራይዞች እንደ መርከብ ድርጅት ያሉት አዳማና አዲስ አበባ አካባቢ ስለሆኑ በቀላሉ ኤክስፖርቱን ቶሎ አሳልጠን ወደ ወደብ ለማድረስ እንድንችል እድል ይፈጥርልናል።
ሌላኛው በከተማዋ ለውጭ ገበያ ምርቱን እያቀረበ የሚገኘው አልባር ትሬዲንግ ሲሆን ምርትን በቀጥታ ለውጭ ገበያ ለማቅረብ አዳማ ምቹ የኢንቨስትመንት መዳረሻ መሆኗን ይገልጻል።
ለኤክስፖርት ምቹ ከተማ ነው። ከየትኛውም direction አንደኛ ለወደብ ቅርብ ነው። ለምትልከውም ሆነ ለምታስመጣው እቃ የልውውጥ እንትኑ አጭር ነው። ምንም እንኳን ምርቱ ከተለያየ ቦታ ላይ ቢመጣ ለመላክ የምናደርገው ዝግጅት ወይም ሂደት ፈጣን ነው። አንደኛ የጉምሩክ፣ የደረጃ መዳቢ፣ የግብርና ብዙ የተራራቁ አይደሉም። የተራራቁ አይደሉም ስል ምንድን ነው፣ ለእኛ ስራ ምቹ የሆኑ ናቸው። ስለዚህ ያ በመሆኑ አዳማን በጣም ተመራጭ ያደርጋታል ለኤክስፖርት ስራው።
አዳማ ለኢንቨስትመንት በቂ የመሰረተ ልማት የተሟሉላት መሆኗ በባለ ሀብቶች ተመራጭ እንደሚያደርጋት የከተማዋ የኢንቨስትመንት ጽሕፈት ቤት ኃላፊ ወይዘሮ አልማዝ ፈይሳ ይናገራሉ።
በጣም በርካታ የሚባሉ የኢንቨስትመንት ፍሰቶች አሉ። ይህም የሆነበት ምክንያት ከተማዋ አማካኝ ቦታ ለአዲስ አበባም ቅርብ ከመሆኗ የተነሳና በትራንስፖርት ተደራሽነትም የተሻሉ የሚባሉ፣ በጣም ጥሩ የሚባሉ የትራንስፖርት ተደራሽነት ስላለ፣ ያው እንደሚታወቀው የፍጥነት መንገድ ይህን ከተማ ነው አቋርጦ የሚሄደው።
በከተማዋ አሁን ላይ ከ1000 በላይ የኢንቨስትመንት ፕሮጀክቶች የተንቀሳቀሱ ሲሆን በ2012 ዓ.ም. በአምራችና አገልግሎት ዘርፍ ብቻ ከ29 ሺህ በላይ የስራ ዕድል ተፈጥሯል ብለዋል ኃላፊዋ።
የባለፈውን አመት ፍሰት እንኳን ብንመለከት በማኒፋክቸሪንግ እና በ service ዘርፍ ወደ 11.5 ቢሊየን ካፒታል የተንቀሳቀሰበት ሁኔታ አለ በከተማችን። ባለፈው አመት እነዚህ 11.5 ቢሊየን ካፒታል ያስመዘገቡ ባለሀብቶች ወደ ከተማችን ሲመጡ የስራ እድል ወደ 18 ሺህ የሚሆን የስራ እድል ይፈጥራሉ ብለን እናስባለን። ነባር ፕሮጀክቶችም ከዛ በፊት የነበሩ ፕሮጀክቶች ባለፈው የክንውን አመት ወደ 11 ሺህ አካባቢ የስራ እድል ፈጥረዋል።
ወደ ውጪ ዘገባ ነው የምናልፈው። በአሜሪካ የፈረንጆች አዲስ ዓመት መቃረብን ተከትለው ሸማቾች ምርቶችን በኦንላይን በስፋት እየተገበያዩ መሆኑ ተገለጸ። ይህም የኦንላይን ግብይት የበለጠ እንዲስፋፋ አስተዋጽኦ ያደርጋል ተብሏል። አባዲ ወይናይ ዝርዝር አለው።
አዲስ ዓመት በፊት ባሉት ቀናት በስፋት ግብይት ይከናወናል። ከፍተኛ ቅናሽ ያለውና የግብይቱ የመጀመሪያው አርብ ወይም Black Friday ተብሎ በሚታወቀው ቀን የገበያ ስፍራዎች ከፍተኛ ቁጥር ያላቸውን ሸማቾች ያስተናግዳሉ። ታዲያ ከኮሮና ቫይረስ መከሰት በፊት ነዋሪዎች ወደ መደብሮች በመሄድ የሚፈልጉትን ምርቶች ይገዙ ነበር። አሁን ግን ይህ ቀርቷል። ደንበኞች ምርቶችን በኦንላይን በማዘዝ ነው የሚገኙት። ግሪቴን ስኮት በኦንላይን የሚፈልጉትን ምርት አዘው ቤታቸው ድረስ ማስመጣት ከቻሉ ሰዎች አንዷ ናቸው።
Going to any store.
ወደ ማንኛውም የሱቅ መደብር የመሄድ እቅድ የለኝም፣ ምክንያቱም ሁኔታው አስጊ ነው። በኤሌክትሮኒክስ መንገድ ብገበያይ ይቀለኛል።
በአሜሪካ ግዙፉ መደብር የሆነው ወልማርትም የፈረንጆቹን አዲስ ዓመት መቃረብን ተከትሎ ምርቶቹን ለደንበኞቹ በኦንላይን እያስተዋወቀ ነው። ክሪቲ ካሪያናማ የሳንታ ክላራ ዩኒቨርሲቲ የግብይት አስተዳደር ኢንስቲትዩት ዳይሬክተር ናቸው።
If you are a retailer and you've spent your
በዚህ ዓመት ካለው የኮሮና ቫይረስ ሁኔታ ጋር ተያይዞ በኦንላይን ግብይት መስፋፋቱ ጠቀሜታ አለው። እንደ ዋልማርት ያሉ ኩባንያዎች ደግሞ ቤት ለቤት ምርቶችን ማድረሳቸው ለደንበኞች መልካም አጋጣሚ ነው። የዘንድሮ Black Friday ደግሞ በኦንላይን መሆኑ ደንበኞች ሳይቸገሩ ምርቶችን እንዲያገኙ ያግዛቸዋል።
ከኮሮና ቫይረስ ወረርሽኝ ጋር ተያይዞ አሁን ላይ የሚደረጉ የኦንላይን ግብይቶች ቁጥራቸው እየጨመረ ነው። ኖርማን ፎንግ ባይቪያ የተባለ ኩባንያ ተባባሪ መስራች ናቸው።
አሁን ላይ ብዙ ደንበኞች አሉ። በኦንላይን የሚደረገውም ግብይት ቀስ በቀስ እያደገ ነው። በተለይ አሁን ላይ ደግሞ ከፍተኛ ግብይት እየተከናወነ ነው።
ይህ ከፍተኛ ቅናሽ ያለውና የግብይቱ የመጀመሪያው አርብ ወይም Black Friday ደንበኞች በኦንላይን ምርቶችን ማዘዝና በአካል በመገኘት መገበያየት ያለውን ልዩነት እያዩበት ነው ተብሏል። ዘገባው የሲጂቲኤን ነው።
ለሰዓቱ ተዘጋጅተው የነበሩት የቢዝነስ ዜናዎች እነዚህ ነበሩ። ጌታቸው ጨርሻለሁ። አመሰግናለሁ።
ብርሃን አመሰግናለሁ። መልካም ቀን።